ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምን ሰነበታችሁ? የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። የእግዚአብሔርን ቃል እንካፈላለን። ጌታ ይመስገን። ዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 በጌታ በኢየሱስ ክርስቶስ ስም አነባለሁኝ። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅም ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን። ጌታ ሆይ በጌታ በኢየሱስ ስም ዛሬ ደግሞ እግዚአብሔር ሆይ ቃልህ እንድትባርክልን፣ ጨለማችንን እንዲገፍ፣ እንድትናገረን፣ እንድታነሳን፣ እንድታጽናናን እጸልያለሁ። ክብር ሁሉ ለአንተ ይሁን። ጌታ ሆይ ይህንን ቃል የሚሰሙ ሁሉ እግዚአብሔር አምላኬ ሆይ መልእክት ይሁናቸው፣ መልስ ይሁናቸው፣ መነሻ ይሁናቸው፣ መቆሚያ ይሁናቸው፣ እንደገና መሄጃ ይሁናቸው። ጌታ ሆይ እወድሃለሁ፣ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ያነበብኩላችሁ የእግዚአብሔር ቃል እግዚአብሔር ወደ አብርሃም ወደ ቤተሰቦቹ ሄደና ከቤትህ ከዘርህ ከአካባቢህ ከአገርህ ተለይተህ ውጣ፣ እኔ ወደማሳይህ ምድር ውጣ። ከዛ ምን አድርግሃለሁ? እባርክሃለሁ፣ ስምህን አከብራለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ብሎ ሲናገረው የእግዚአብሔር ቃል እንሰማለን። አብርሃምም እሺ አለ። እሺ ብሎ ታዞ ወጣ። ካደገበት ከተወለደበት ከአካባቢው ብዙ ነገር ካየበት ከዚያ እሺ ብሎ እግዚአብሔርን ታዞ ወጣ። ወዴት እንደሚሄድ ሳያቅ ዝም ብለህ ውጣ ነው ያለው። እባርክሃለሁ፣ አበዛሃለሁ፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ዘርህ እንደ ምድር አሸዋ ይበዛል ብሎ እግዚአብሔር ሲናገረው እሺ ብሎ ወጣ። ወገኖች ሆይ ለአብርሃም ግን ሁሉ ነገር አልጋ ባልጋ አልሆነለትም። ወገኖች ሆይ እግዚአብሔር እንደተናገረው እየሄደ አብርሃም፣ ወገኖች ሆይ አንድ ልጅ ለአብርሃም ብርቅ ነበረ። አንድ ልጅ ወገኖች ሆይ እግዚአብሔር እንደተናገረው እየሄደ አብርሃም በሕይወቱ ብዙ ሰልፍ ነበረበት፣ ብዙ ውጊያ ነበረበት። ወገኖች ሆይ በአብርሃም ጸሎት አቤሜሌክ ልጅ ወለደ። አብርሃም ግን አንድ ልጅ ለመውለድ ወገኖች ሆይ ነገሮቹ አልጋ ባልጋ አልሆኑም። ከ40 ዓመት በላይ ተፈትኗል። ወገኖች እግዚአብሔር እንደተናገረው እየሄደ የሰማውና የሆነበት ነገር በጣም ልዩነት ነበረው። ወገኖች ሆይ ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል ብሎት እንኳን እንደ ሰማይ ከዋክብት እንኳን እንደ ምድር አሸዋ አንድ ልጅ አብርሃም እያረጀ ነበረ፣ እየሄደ ነበረ። ወገኖች ሆይ መጀመሪያ አብርሃም ነበረ ወጣት። ወገኖች ሆይ ሳራ አረጀች፣ እኔ እንኳን ተስፋ አለኝ ሲል እንደገና እየቆየ ሲሄድ አብርሃምም አረጀ። የእግዚአብሔር ቃል ሲናገር የኔም የሳራም ስጋ ሙት ነው ይላል ሮሜ ምዕራፍ 4 ላይ። ሙት እኮ ነው ስጋችን ይላል። የሁለታችንም የኔም ሞቷል ይላል። ወገኖች ያ የተነገረው ነገር ሁሉ የት ገባ? ጥያቄ ውስጥ ወደቀ። ነገር ግን እግዚአብሔር እንደተናገረው እየሄደ ነው። ነገር ግን የሰማውና ያየው ነገር አይገናኝም። እያለፈበት ያለው ነገር አይገናኝም። እግዚአብሔር ምን አላችሁ? እግዚአብሔር ምን ተናገራችሁ? እግዚአብሔር የተናገራችሁና አሁን እያለፋችሁበት ያለ ነገር አይገናኝም። እግዚአብሔር ብዙ ጊዜ እንደዛ ነው። እኛ የምናየውና እያለፍንበት ያለው ነገር አይገናኝም። ለአብርሃም እንደዛ ነው። ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል አለ። አንድ ልጅ ግን ብርቁ ነበረ። ወገኖች ሆይ እንደተናገረው እየሄደ አብርሃም እግዚአብሔር እንደተናገረው እየሄደ በቤቱ በምድሩ በጓዳው ረሃብ ገባ። ረሃብ ገባ። ለምድር ሁሉ ለሕዝቡ ሁሉ በረከት ትሆናለህ፣ አባት አረግሃለሁ ያለው ቤት ውስጥ ረሃብ ገባ። አብርሃም እንግድነት ገባ፣ ተሰደደ። እግዚአብሔር የሚለው ሌላ፣ በሕይወቱ እየሆነ ያለው ሌላ። ወገኖች ሆይ እንግድነት ተሰደደ። እንግድነት እናንተ እንደፈለጋችሁት የምትኖሩበት ሳይሆን በተቀበሏችሁ ሰዎች ስርዓት የምትወድቁበት ነው። እንግድነት ባያችሁት ሳይሆን በታየላችሁ የምትኖሩበት ነው። አብርሃም ሰው ቤት ውስጥ ወደቀ። እግዚአብሔር እንደተናገረው እየሄደ ልምላሜ አይደለም የጠበቀው፣ ፍሬ አይደለም የጠበቀው፣ ድርቅ ነው የጠበቀው። አባት አረግሃለሁ ብሎት እበት ሆነ። ወገኖች ሆይ በሕይወቱ እየሆነ ያለው ነገር ሌላ፣ እግዚአብሔር ያወጣዋል። ፀሐይን፣ ከዋክብትን፣ ጨረቃን ያሳየዋል። እንደዚህ ነው። እስቲ አሸዋን ተመልከት ይለዋል፣ ያሳየዋል። ቁጠር ይለዋል። ግን የለም አብርሃም። ወገኖቼ፣ እግዚአብሔር የተናገረው ሌላ፣ እየሆነበት ያለው ሌላ። አባት አረግሃለሁ የተባለው አብርሃም አባት አልሆነም። እንደ ኩበት ነው ድርቅ ብሎ ብቻውን ቁጭ አለው። ወገኖቼ፣ ብዙ ጊዜ እግዚአብሔር ሲናገር ለሰው የሚገባ ነገር አይናገርም። የሚገባ ነገር አይናገርም። ብዙ የተባለለት አብርሃም አንድ ሚስቱን እንኳን protect ማድረግ አልቻለም። ሚስቱን መጠበቅ አልቻለም። የግሉን ነገር ማስጠበቅ አልቻለም። ተነጠቀች፣ ተነጠቀች። ሚስቱ ሁለት ጊዜ ተነጥቃለች። የራሱን ነገር እንኳን ማስጠበቅ አልቻለም። ወገኖች ሆይ፣ እንደተናገረው እየሄደ ብዙ ውጊያ ገጥሞታል አብርሃም። ወገኖች ሆይ፣ እግዚአብሔር ምን አላችሁ? እግዚአብሔር የተናገራችሁን ነገር ወገኖች ሆይ በልባችሁ ይዛችሁ እንደተናገራችሁ ቀጥሉ። ልጅ የሚመጣው በብዙ ምጥ ነው ወገኖች ሆይ፣ በብዙ ሰልፍ ነው። ልጅ ሲወለድ ብዙ እኮ ምጥ አለው። ብዙ ዋጋ እኮ ተከፍሎ ነው። እግዚአብሔር እንደተናገረው እየሄደ ወገኖች ሆይ መቀበሪያ ስፍራ እንኳን አልነበረው። ሚስቱን የቀበራት ገንዘብ ከፍሎ ነው፣ በገንዘብ ገዝቶ ነው። እግዚአብሔር እንደተናገረው እየሄደ እኮ ነው። ወገኖች ሆይ፣ እግዚአብሔር እንደተናገራቸው እየሄዱ ብዙ ዋጋ የሚከፍሉ ሰዎች አሉ። እኛ የምንፈርድባቸው ምን አድርጎ ይሆን፣ እንደዚህ ቢያደርግ ነው እንጂ፣ እንደዚህ ቢሆን ነው እንጂ፣ እንደዚህ እንትን ቢል ነው እንጂ፣ እንደዚህ ቢናገር ነው እንጂ፣ እንደዚህ ቢሰራ ነው እንጂ የምንላቸው ሰዎች አሉ። ኢዮብ ምንም አላደረገም። ጓደኞቹ ግን እግዚአብሔርን በድለሃል፣ አሳዝነሃል፣ ንስሐ ግባ፣ እንትን ብለሃል ያላሉት ነገር የለም። እባካችሁ አታድክሙኝ አለ። ስለ ኢዮብ እኮ እግዚአብሔር ጻድቅ፣ መልካም፣ ፍጹም፣ ከኃጢአት የራቀ ብሎ እግዚአብሔር የመሰከረለት እኮ ነው። እግዚአብሔር እንደነገራችሁ እየሄዳችሁ፣ እግዚአብሔር እንደተናገራችሁ እየሄዳችሁ በሕይወታችሁ ሕመም፣ በሽታ፣ ችግር፣ ውድቀት፣ ጨለማ የሆነባችሁ ሰዎች ዛሬ እግዚአብሔር ለእናንተ ይናገራል። ዛሬ እግዚአብሔር ያጽናናችኋል። እግዚአብሔር እንደተናገራችሁ እየሄዳችሁ ነው አይደል? አዎ ሂዱ። እግዚአብሔር ለእናንተ መልካም ነገር አለው። ወገኖች ሆይ፣ እግዚአብሔር እንደተናገረው እየሄደ አብርሃም ብዙ መከራ ውስጥ ወደቀ። እግዚአብሔር የብዙዎች አባት አደርግሃለሁ ብሎት አንድም ልጅ የለውም። እናንተንም እግዚአብሔር የብዙ ልጆች አባት አደርጋለሁ ብሎ እግዚአብሔር ተናግሯችሁ ከቤት ልትባረሩ ትችላላችሁ። ከተከራያችሁበት ቤት ሊያባረሯችሁ ይችላሉ። እግዚአብሔር በልዩ ቅባት ቀብቼሃለሁ፣ አስነስቼሃለሁ፣ ከዚህ በኋላ በአንተ ላይ እሰራለሁ ብሏችሁ ከ church ተደብድባችሁ ልትባረሩ ትችላላችሁ። ከአገልግሎት ልትታገዱ ትችላላችሁ። ወገኖች ሆይ፣ እግዚአብሔር አምላክ ሩቅ እንድትሄዱ ሲፈልግ በፈርጣማ እጁ ይወነጭፋችኋል። አጥብቆ ይወነጭፋችኋል። ሩቅ እንድትሄዱለት ሲፈልጉ አጥብቀው የያዙ ሰዎች፣ አጥብቀው ግጥም አድርጎ የያዙ ሰዎች አርቀው ምን ያደርጓል? ይወነጭፋል። እግዚአብሔር ከሰጠህ ቀሽም ገፊ አይስጥህ። ወገኖቼ ሆይ፣ ከተናገረህ ነገር ስታስተያየው አሁን ያለህበት መንገድ አንድ ላይሆን ይችላል። መንገዱና የተናገረህ ነገር አንድ አይነት ላይሆን ይችላል። ቢሆንም ወንድሜ ሆይ ዛሬም ቀጥል እልሃለሁ። ዛሬም ሂድ እልሃለሁ። ጠላት የሚፈልገው አንተን ማስቆም ነው። አንተን ከመንገድ መግታት ነው። እግዚአብሔር ዛሬም ይናገራል። እግዚአብሔር ዛሬም ታማኝ ነው። ሰይጣን መቼም ታማኝ አይደለም። ውሸታም ነው። የውሸት አባት ነው። ሐሰተኛ ነው። የሐሰት አባት ነው። የውሸት ሁሉ ምንጭ፣ የርኩሰት ሁሉ ምንጭ ነው። ሰይጣን ታማኝ ሆኖ እግዚአብሔርን ሊያማልህ አይገባም። ወንድሜ ሆይ ልንገርህ፣ ነግሮሃል፣ ብሎሃል፣ አዎ ይፈጸማል። ወገኖች ሆይ ለአብርሃም የሁሉ በሕይወቱ ስንት መከራ፣ በሕይወቱ ስንት ሰልፍ ሲያልፍበት እግዚአብሔር ግን መጣ። ልክ ዘፍጥረት 21 ላይ እግዚአብሔር መጣ። እግዚአብሔር እንደተናገረ ሳራን አሰባት ይላል። ወንድሜ ሆይ ዛሬ አንተ መታሰብ ይሆንልሃል። እህቴ ሆይ ዛሬ ለአንቺ መታሰብ ይሆንልሻል። መቼ ነው የኔ ነገር ቢል የእሱም ስጋ ቢሞት የሚስቱም ሳራ ቢሞት ሳራም ብትስቅ ሳቀች። የኔም የጌታዬም ስጋ እኮ ሙት ነው፣ ከዚህ በኋላ እንዴት ፍትወት ይሆንልኛል አለች ይላል እግዚአብሔር ሲናገር። ወገኖች ሆይ እግዚአብሔር ግን መጣ፣ ሳራን አሰባት ይላል። ይስሐቅ ተወለደ ይላል። የእረፍት መልእክት የሆነው የኢየሱስ ክርስቶስ ምሳሌ የሆነው ይስሐቅ ተወለደ። ምን አለች? ከመደንገጧ የተነሳ ያየ ሁሉ ይስቃል። ስለዚህ ልጄ ማን ይባል? ይስሐቅ አለች።
ሐዘን ከቤት ተገፈፈ፣ ጨለማ ተገፈፈ፣ ውድቀት ተገፈፈ፣ ሐሜት ተገፈፈ። በቅሎ የተባለችው፣ እቺ የማትረባ የተባለችው፣ ወገኖች ሆይ፣ ከቤቷ ሰላም ሆነ፣ በረከት ሆነ። የኢየሱስ ክርስቶስ ምሳሌ ሆነ። የእረፍት ልጅ ተወለደ። ይስሐቅ የሚንከራተት አልነበረም። በረሃብ ዘመን፣ በችግር ዘመን፣ በማጣት ዘመን፣ በውድቀት ዘመን ወገኖች ሆይ፣ እቤቱ ነበረ ሁሉ ነገር፣ 100 እጥፍ ነበረ በቤቱ የሚታዘዝለት። ጋብቻ ቢሆን፣ በረከት ቢሆን፣ አቅም ቢሆን፣ ሞገስ ቢሆን፣ ሁሉ በሙሉ የክርስቶስ ኢየሱስ ምሳሌ የእረፍት ሰው ነበረ። ይሄን የእረፍት ሰው ወንድሜ ሆይ፣ ዛሬም እግዚአብሔር እንደተናገረ ሂድ። እግዚአብሔር እንዳለህ እየሄድክ ነው አደለ? ሂድ። እግዚአብሔር ይመጣል። እግዚአብሔር ይመጣል። አብርሃም ሳራ እድሜዋ ደረሰና ሞተች። ይገርማል። ለአንድ ልጅ ነው አይደል ብርቅ የነበረው? ዘፍጥረት 25 ቁጥር 1 ላይ በጣም የሚገርም ነገር ሌላ ኬጡራ የምትባል አገባ ይላል። ስድስት ልጅ እንደገና ወለደ። ወገኖቼ ሆይ፣ እግዚአብሔር አንድ ነገር ነው አይደል የፈለግከው? እግዚአብሔር እንዲህ ብለህ ነበር እያላችሁ ነው አይደለ? እግዚአብሔር አንድ ነገር አይደለም። በጌታ በኢየሱስ ስም ዘራችሁን፣ ሕይወታችሁን፣ life ኣችሁን፣ ጤናችሁን ሁሉ እግዚአብሔር በበረከት ይሞላል። ላበረታታችሁ ነው የመጣሁት ዛሬ። እግዚአብሔር በሕይወታችሁ ይህንን ነገር ያደርጋል። ሳኦል ምንም ዳዊትን ቢያሳድደው፣ ምንም ቢያሳድደው፣ ወገኖች ሆይ፣ ዳዊት ወደ ተባለለት ቦታ ወደ ንግስናው ወጥቶ ነግሷል። ምንም በሞትና በሕይወት መካከል አንድ እርምጃ ቀረኝ ቢልም፣ እንደ ዳዊት ይህንን ቃል የምትናገሩ አላችሁ ዛሬ። በሞትና በሕይወት መካከል እኮ አንድ እርምጃ ቀርቶኛል፣ ይኸው ጤናዬም እኮ በቃ የለም፣ ይኸው ልጆች የሚያደርጉኝን ተመልከት፣ ትዳሬ ፈርሷል፣ ኑሮዬ ፈርሷል፣ አታይም ጌታ ሆይ የምትሉ እግዚአብሔር እንደተናገራችሁ ሂዱ። ጠላት የመጨረሻውን ነገር ምን ማድረግ ነው የሚፈልገው? ማስቆም ነው የሚፈልገው። እናንተን ማስቆም ይፈልጋል። እግዚአብሔር እንደተናገራችሁ ሂዱ። እግዚአብሔር እንደተናገረው እየሄደ ነው ይሄ ሁሉ መከራ የደረሰበት ለአብርሃም። እግዚአብሔር እንደተናገረው እየሄደ፣ ወገኖች፣ መንገዱን ቀጥ ብሎ እየሄደ በረሃብ፣ እግዚአብሔር እንደተናገረው እየሄደ ልጅ ማጣት፣ እግዚአብሔር እንደተናገረው እየሄደ በረከት ማጣት፣ እግዚአብሔር እንደተናገረው እየሄደ በረሃብ ይመታ ነበረ። እሱ ይጸልያል፣ ሌሎቹ ይወልዳሉ። እሱ ይጸልያል፣ ሌሎቹ ይባረካሉ። እሱ ይጸልያል፣ አገር ሰላም ትሆናለች። እሱ ይጸልያል፣ ከመቅሰፍት አገር ነፃ ትወጣለች። እሱ ግን በጨለማ ውስጥ ነበረ፣ በሐዘን ውስጥ ነበረ፣ በእንባ ውስጥ ነበረ፣ በጥያቄ ውስጥ ነበረ፣ በለቅሶ ውስጥ ነበረ። ወገኖች ሆይ፣ መስዋዕቱን እያቀረበ እግዚአብሔርን እያመሰገነ ነበረ። ነገር ግን የለም ነበር ሁሉ ነገር። እግዚአብሔር መጣ። እግዚአብሔር እንደተናገረው ሳራን አሰባት ይላል። እግዚአብሔር እንደተናገረው ለሳራ ቤት ሳቅ ሆነ ይላል። ለአብርሃም ቤት ሳቅ ሆነ ይላል። ግብዣ ሆነ፣ ደስታ ሆነ። ወገኖች ሆይ፣ አገር ምድሩ ሁሉ ተጠራ፣ ቤታቸው ውስጥ ሳቅ ገባ። ዛሬ እግዚአብሔር እንደተናገራችሁ እየሄዳችሁ ቤታችሁ ውስጥ ጨለማ፣ ሐዘን፣ ውድቀት፣ ሽንፈት፣ ኑሯችሁ ተመቶ፣ ሕይወታችሁ ተመቶ፣ ትዳራችሁ ተመቶ፣ ጤናችሁ ተመቶ ያላችሁ ሰዎች አላችሁ። ወገኖች ሆይ፣ ዛሬ እንደ እግዚአብሔር ቃል እነግራችኋለሁ። እግዚአብሔር ነገራችሁን ሁሉ ወደ ልምላሜ ይቀይራል። ለኤርምያስ ሲነግረው እንደዚህ አለው፣ እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ የሚያቅተኝ ነገር የለም አለው። ኤርምያስ 32 ላይ የሚያቅተኝ ነገር የለም አለው። ለኤርምያስ የማይመስል ነገር ነው እግዚአብሔር የተናገረው። ምን አለው? አገሪቱ ትማረካለች፣ ንጉሱም ይማረካል፣ አገሪቱ በእሳት ትጠፋለች አለው። እሺ አለ። ኤርምያስም እስር ቤት ነው። አንተ ደግሞ መሬት ሂድና ካጎትህ ልጅ ግዛ። እንዴ፣ አገሪቱ ከጠፋች፣ አገሪቱ ከተማረከች እኔ መሬት የምገዛው ለምንድን ነው አለው። እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ የማደርገውን አውቃለሁ አለው። ወገኖች ሆይ፣ እንደገና እግዚአብሔር ተሐድሶ ሆነ፣ እንደገና መልካም ነገር ሆነ፣ እንደገና ልምላሜ ሆነ። በገዛው መሬት ኤርምያስ መልካም ነገር ሆነለት። ወገኖች ሆይ፣ በሞትና በሕይወት መካከል አንድ እርምጃ ቀረኝ ያላችሁ ሰዎች እግዚአብሔር ለእናንተ በረከት አለው። እግዚአብሔር ለእናንተ ጤና አለው። እግዚአብሔር ተናግሯችኋል አይደል? እንደተናገረ ወንድሜ ሂድ፣ እንደተናገረ ሂድ። አብርሃም እንደተናገረው ነው የሄደው። ወገኖች፣ እግዚአብሔር የተናገረው ነገር ሆነ። እግዚአብሔር ባለ ዕዳ አይደለም። የእኛን ድርሻ እንፈጽም። የእሱን ድርሻ ተውለት ለእሱ። ያንተን ድርሻ ፈጽም። ያንተን ድርሻ ስትፈጽም እግዚአብሔር ይመጣል። እግዚአብሔር በር አይከፍትልህም። በሩ ሁለተኛ እንዳይዘጋ ሰብሮ ነው የሚጥልልህ። ሁለተኛ እንዳይዘጋ አንክቶ ይጥልልሃል። ልፍስፍስ ነው ክር፣ ክር ልፍስፍስ ነው። ነገር ግን መርፌ ውስጥ ሲገባ የተቀደደውን ሁሉ ምን ያደርገዋል? ይሰፋዋል። የተዋረደው ሁሉ በእግዚአብሔር ዘንድ ምን ይሆናል? ከፍ ይላል። አንተ ደካማ ነህ። ከታሰርክበት ከኢየሱስ ክርስቶስ የተነሳ ወንድሜ ሆይ እየጣስክ እያለፍክ ትሄዳለህ። የመርፌውን ኃይል ተጠቅሞ ክሩ እየጣሰ እንደሚሄድ፣ ሌላውን ሁሉ እያለፈ እንደሚሄድ፣ ወንድሜ ሆይ አንተ ከተያዝክበት ከእግዚአብሔር የተነሳ ትልቅ እግዚአብሔር መልካምን ነገር ያደርግልሃል። ከተያዝክበት ከእግዚአብሔር የተነሳ ለትልቅ ነገር እግዚአብሔር ያበቃሃል። ተልፈስፍሻለሁ፣ ደክሜያለሁ፣ አልቻልኩም ለምትሉ ለእናንተ ዛሬ በጌታ በኢየሱስ ስም ለእናንተ ብርታትን አውጃለሁ። ጠላት ያለው አይሆንም። እግዚአብሔር ዓለማትን ሁሉ በእጁ ደግፏል ይላል ዕብራውያን 1 ላይ። ዓለማትን ሁሉ ደግፏል። አንተማ ልጁ እኮ ነህ፣ አንቺማ ልጁ እኮ ነሽ። ስራው አንተን መደገፍ እኮ ነው። አንተን መስራት እኮ ነው። 33 ዓመት ከ6 ወር በምድር ላይ ዋጋ የከፈለው ኢየሱስ፣ የሚበላ ያጣው፣ በድካም ውስጥ የሆነ፣ የባሪያ መልክ የያዘው፣ ተራራ ላይ እየሄደ የሚያድረው፣ በብዙ መከራ ውስጥ የሕማም ሰው ሆኖ፣ ወገኖች ሆይ፣ በጉስቁልና ያለፈው ኢየሱስ ለአንተ አይደለም? ዋጋ ከፍሎ ታዲያ ሜዳ ላይ ይጥልሃል? ሰው የወለደውን ልጁን እንኳን በስርዓት ይይዛልኝ። ራሱ ሳይበላ ለልጁ እያበላ፣ ራሱ ሳይማር ልጁን እያስተማረ፣ ራሱ ሳይለብስ ልጁን እያለበሰ፣ ወገኖች ሆይ፣ እግዚአብሔርማ እንዴት ያ ይሄ ዓለማትን ሁሉ በእጁ የደገፈ ጌታ ያንተ አባት ነው፣ ያንቺ አባት ነው። በጌታ በኢየሱስ ክርስቶስ ስም ዛሬ ወደዚህ ወደሚወዳችሁ ጌታ እንድትመጡ እፈልጋለሁ። እግዚአብሔር ይወዳችኋል። ዓለምን ሁሉ ይወዳል። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ ዓለምን ሁሉ ይወዳል። ለዓለም ሁሉ በረከት ሊሆን ነው የመጣው። የሐዋርያት ሥራ ምዕራፍ 3 ቁጥር 38 ኃጢአታችን ሁሉ እየመለሰ ይባርከን ዘንድ ልጁን ኢየሱስ ክርስቶስን ላከ ይላል። ዛሬ ኢየሱስ ይወዳችኋል ወገኖች ሆይ፣ ወደሚወዳችሁ ጌታ ኑ። የዛሬ 2000 ዓመት ለእናንተ ነው የተሰቀለው፣ ለእናንተ ነው የሞተው። ወደ እረፍቱ ኑ፣ ወደ ሰላሙ ኑ፣ ወደ በረከቱ ኑ፣ ወደ ጤና ኑ፣ ወደ ዘላለም ሕይወቱ ኑ። ዛሬ እለምናችኋለሁ በጌታ ፍቅር። አብርሃምን ይህን ሁሉ አልፎ ይህን ሁሉ ያደረገለት እግዚአብሔር ነው። ዛሬ ወደሚወዳችሁ የዛሬ 2000 ዓመት ከቅድስት ድንግል ማርያም የተወለደው መስቀል ላይ የሞተው ለእናንተ ነው። ዛሬ ወደዚህ በረከት፣ ወደዚህ ሰላም፣ ወደዚህ ጤና ኑ። ኑና ዳኑ፣ ኑና መልካም ይሁንላችሁ። የወደቃችሁ የደከማችሁ ካላችሁ ደግሞ በጌታ ቤት እንደገና እንድትነሱ አበረታታችኋለሁ። ዘመናችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። ሻሎም።